በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ
በሐዋሳ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ከመላው ኢትዮጵያ የተለያዩ ዘገባዎችን ያካተተው ዜና ኢትዮጵያ አሁን ተጀምሯል። እስከ 8 ሰዓት ድረስ አብሯችሁ ይቆያል።
እስከ 8 ሰዓት ድረስ በሚኖረን ቆይታ በርካታ ጉዳዮችን እያነሳን እንዘልቃለን። ጌታቸው ይግዘውና መታሰቢያ ደረጀ ዜና ኢትዮጵያን እንመራለን። አርዕስተ ዜናዎቹን እናስቀድማለን።
በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና ሶማሊያ ድርድር በስምምነት ተጠናቀቀ።
የንብረት ታክስ ረቂቅ አዋጅ በከተሞች ያለውን የመሰረተ ልማት ተደራሽነት ለማሳደግና የከተሞችን አቅም ለማጠናከር ከፍተኛ ፋይዳ እንደሚኖረው ተገለጸ።
የኢትዮጵያ ኤሌክትሪክ አገልግሎት በተገልጋዮች የሚነሱ ቅሬታዎችን ለመፍታት ዘመናዊ ቴክኖሎጂዎችን በመጠቀም እንደሚሰራ አስታወቀ።
ከውጭ የመረጃ ምንጭ ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያለምንም ቅድመ ሁኔታ በጋዛ የተኩስ አቁም እንዲደረግ ውሳኔ አሳለፈ።
ዜና ኢትዮጵያ ከሀገር ውስጥና ከውጭ ሰፊ ጉዳዮችን እየዳሰሰ ከእናንተ ጋር ቆይታ ያደርጋል። ከዋናው ስቱዲዮ በተጨማሪ ከተለያዩ አካባቢዎች ተጨማሪ መረጃዎችን የሚያጋሩን ባልደረቦቻችንም በቀጥታ መስመራችን ላይ ነው የሚገኙት። ከዚሁ ከአዲስ አበባ መሐመድ ረሃማቶ በተለይ የአዲስ አበባ የኮሪደር ልማት ስራን በተመለከተ ያለፉት 5 ወራት አፈጻጸም ምን ይመስላል የሚለውን የግምገማ መድረክ ሲከታተል ቆይቷል። በሱ ላይ ተጨማሪ መረጃዎችን ወደ በኋላ ላይ ያጋራናል። መለሰ አምዴም በተመሳሳይ አዲስ አበባ ነው የሚገኘው። የጥጥ ልማት እንዲሁም ደግሞ የጨርቃጨርቅ ኢንዱስትሪውን በተመለከተ ቀጠናዊ የሆነ ውይይት እየተካሄደ ነው የሚገኘው። ውይይቱን ተከታትሏል። ምን ጉዳዮች ተነሱበት የሚለውን ታዲያ ወደ በኋላ ላይ ያጋራናል።
ዜና ኢትዮጵያ ከዚህ ባሻገር እስከ 7 ሰዓት በሚዘልቅ የአጋማሽ ቆይታው የቢዝነስና ስፖርታዊ መረጃዎችንም በተከታታይ ወደ እናንተ የሚያደርስ ይሆናል። የቢዝነስ መረጃዎችን ወይንሸት ደጀኔ፣ ስፖርታዊ ዘገባዎችን ደግሞ ሰለሞን አባቡ በየቅደም ተከተላቸው ያቀርቡልናል።
በዜና ኢትዮጵያ የቢዝነስ ዘገባችን በመርካቶ ከደረሰኝ ግብይት ጋር ተያይዞ ችግሩ ሙሉ በሙሉ ባለመቀረፉ ነጋዴዎች ስራቸውን በተረጋጋ ሁኔታ ለመስራት መቸገራቸውን ገልጸውልናል። በዚህ ጉዳይ ላይ የአዲስ አበባ ገቢዎች ቢሮ ምን አለ የሚለውን እንዲሁም የውጭ ምንዛሪና ዓለም አቀፍ የገበያ መረጃዎችን ይዤ እኔ ወይንሸት ደጀኔ ካፍታ በኋላ እመለሳለሁ። ጥሩ ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። በዜና ኢትዮጵያችን ከምናነሳቸው የስፖርት ጉዳዮች መካከል በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት የሊጉ መሪ መቻል ነጥብ ሲጥል ስሁል ሽረ መቀለ 70 እንደርታን አሸንፏል። እንዲሁም በአውሮፓ ሻምፒዮንስ ሊግ የምሽት ጠባቂ መርሃ ግብሮች አርሰናል፣ ባርሴሎናና ጁቬንቱስ ተጋጣሚዎቻቸውን አሸንፈዋል። እነዚህና ተጨማሪ መረጃዎችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ በቱርክ የነበራቸውን ቆይታ ነበር በምስል የተከታተልነው። በዚሁ ጉዳይ ላይ ነው የምንቆየው። በቱርክ ፕሬዚዳንት ረሴፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር ሁለቱን ሀገራት በሚያግባባ ስምምነት ተጠናቋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ በቱርክ ፕሬዚዳንት ረሴፕ ጣይብ ኤርዶጋን ግብዣ ትናንት በአንካራ ተወያይተዋል። መሪዎቹ በመግለጫቸው ኢትዮጵያ በሶማሊያ የባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት ጉዳይ ላይ የቴክኒክ ውይይቶችን ለመጀመር መስማማታቸውን ገልጸዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን ተናግረዋል። ፕሬዚደንት ሐሰን ሼክ ማህሙድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ሲሉ ነው የገለጹት። ሁለቱ ሀገራት በቀጣይም ሰላምን ለማጽናት በሚያደርጉት ጥረት መንግስታቸው ቁርጠኛ መሆኑንም አንስተዋል። ፕሬዚደንት ረሴፕ ጣይብ ኤርዶጋን በበኩላቸው ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትንና ብልጽግናን የሚያረጋግጥ መሆኑን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በቱርክ የነበራቸውን ቆይታ አጠናቀው ዛሬ ጠዋት ወደ ኢትዮጵያ ተመልሰዋል።
የብሔራዊ ተሃድሶ ኮሚሽን በመልሶ ማቋቋም አተገባበር ዙሪያ ውይይት አካሄደ። ኮሚሽኑ በትግራይ ክልል እያከናወነ ባለው የመልሶ ማቋቋም አተገባበር ያጋጠሙ ተግዳሮቶችና የትኩረት አቅጣጫዎች ላይ በአክሱም ከተማ ምክክር አካሂዷል። የኮሚሽኑ ምክትል ኮሚሽነር ብርጋዴር ጀነራል ደርቤ መኩሪያው የቀድሞ ተዋጊዎችን የማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ስራ በቀጣይ በአድዋ ማዕከል ይጀምራል ብለዋል። እስካሁን ባለው ክንውን በህዳጋ ሐሙስና መቀሌ መለስ ካምፓስ 5000 የሚጠጉ የቀድሞ ተዋጊዎችን ተቀብሎ የተሃድሶ ስልጠና እየተሰጠ ስለመሆኑም ገልጸዋል። በተጨማሪም 3500 የሚሆኑት ስልጠናቸውን አጠናቀው ወደ ማህበረሰቡ ስለመቀላቀላቸው ተገልጿል።
በትግራይ ክልል በከፍተኛ ደረጃ እየተስፋፋ ያለውን የወባ በሽታ ስርጭት ለመግታት የሚያስችል አቅጣጫ ተይዞ እየተሰራ መሆኑን የፌዴራል ጤና ሚኒስቴር አስታወቀ። የወባ በሽታ ስርጭትን ለመግታት ለአንድ ወር የሚቆይ የባለሙያዎች ቡድን ተቋቁሞ ድጋፍ መስጠት ጀምሯል። በጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የተመራ የባለሙያዎች ቡድን በክልሉ ከፍተኛ ስርጭት ባለባቸው አካባቢዎች የጤና ተቋማትን የሕክምና አገልግሎት እንቅስቃሴ ተመልክቷል። በክልሉ ያለው የቅድመ መከላከል ስራ ክፍተት ያለበት መሆኑንም ገልጿል። የትግራይ ክልል ጊዜያዊ አስተዳደር ጤና ቢሮ ኃላፊው ዶክተር አማኑኤል ኃይለ የበሽታው ስርጭት ከአምናው ጋር ሲነጻጸር ከፍተኛ ጭማሪ አሳይቷል ሲሉም ገልጸዋል።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ በቀጥታ መስመራችን ላይ ከሚገኙ ባልደረቦቻችን ጋር ቆይታ ወደምናደርግባቸው ዘገባዎች ነው የምንሻገረው። በአዲስ አበባ ከተማ የኮሪደር መሰረተ ልማት ላይ ደንብ በተላለፉ ግለሰቦችና ድርጅቶች 103 ሚሊዮን ብር ቅጣት ባለፉት 5 ወራት መጣሉ ተገለጸ። የኮሪደር ልማቱ ለታለመለት ዓላማ እንዲውል ለማድረግ በተሰራ የተቋማት የቅንጅት ስራ ለውጥ ስለመምጣቱም ነው የተነገረው። በመጀመሪያው ምዕራፍ የተሰሩ የኮሪደር ልማት ስራዎችን ጠብቆ ለማቆየት በህብረተሰቡ ዘንድ ግንዛቤ የመፍጠር ስራም በስፋት ተሰርቷል ተብሏል። የተቀናጀ ስራውን የሚሰሩት የአዲስ አበባ ከተማ አስተዳደር አምስት የመንግስት ተቋማት ሲሆኑ የ5 ወራት አፈጻጸም ግምገማ ላይም በአሁኑ ሰዓት ውይይት እያደረጉ ይገኛሉ። በዚሁ ጉዳይ ላይ ተጨማሪ መረጃዎችን እንጋራለን። በቀጥታ መስመራችን ላይ መሐመድ ራህመቶ ይገኛል። መሐመድ፣ እንዴት ውለሃል? የግምገማ መድረኩን ስትከታተል ነበረ። በተለይ በአዲስ አበባ የኮሪደር መሰረተ ልማት ጥበቃ የጋራ ጥምር ግብረ ኃይል ያከናወናቸው አበይት ተግባራት ሲዘረዘሩ ነበርና እነዚህ አበይት ተግባራት ምንድን ናቸው? ምን ውጤትስ አመጡ?
መልካም፣ አመሰግናለሁ። እንግዲህ መታሰቢያና ጌታቸው፣ እንግዲህ የአዲስ አበባ ከተማ አስተዳደርን የአዲስ አበባ ከተማን እንደ ስሟ አዲስ ለማድረግ እንዲሁም ደግሞ የዲፕሎማቲክ መቀመጫም ስለሆነች smart ከተማ ለማድረግ በርካታ ስራዎች ተሰርቷል። ከዚህም ውስጥ ሁላችንም እንደምናስታውሰው የኮሪደር ልማት ተጠቃሽ ነው። የመጀመሪያው ዙር የኮሪደር ልማት ተካሂዷል። አሁን ደግሞ በሁለተኛው ምዕራፍ በተለያዩ አካባቢዎች የኮሪደር ልማት በመካሄድ ላይ ይገኛል ማለት ነው። እንግዲህ የኮሪደር ልማትን ለታለመለት ዓላማ ለማድረግ ወይም እንዲውል ለማድረግ እንዲቻል በአዲስ አበባ ከተማ አስተዳደር አምስት ተቋማት በቅንጅት እንዲሰሩ የጋራ ጥምር ግብረ ኃይል ፈጥረዋል ማለት ነው። እነዚህ ተቋማት በሰብሳቢነት የሚገኘው የአዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን፣ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን፣ የጽዳት አስተዳደር ኤጀንሲና የመብራት መሰረተ ልማት አገልግሎት የሚባሉ አምስት ተቋማት በጋራ እየሰሩ ይገኛሉ ማለት ነው። እነዚህ ተቋማት በጋራ እንዲሰሩ የተቀመጠላቸው ግብ ወይም ዓላማ አለ። ከግቦቹ መካከል በዋናነት የከተማዋን ጽዳት በዘላቂነት ለማስጠበቅ አንዱ ነው። ሁለተኛው ደግሞ እነዚሁ መሰረተ ልማቶች በተለይም የመጀመሪያው ምዕራፍ ተጠናቀው ያሉት የመሰረተ ልማቶች ለታለመላቸው ዓላማ እንዲውሉ ለማድረግ ነው። ሶስተኛ ደረጃ ደግሞ የተቀመጠው ጽዳትን ባህሉ ያደረገ ማህበረሰብ ለመፍጠር ነው። በአራተኛ ደረጃ የተቀመጠው ደግሞ ደንብ የሚተላለፉ ወገኖችን ስርዓት ለማስያዝና ቅጣት ለመጣል ነው ማለት ነው። ባለፉት 5 ወራት እነዚህ የጋራ ጥምር ግብረ ኃይሉ በርካታ ስራዎችን ሰርተዋል። ከዚህም ውስጥ በመጀመሪያ ደረጃ ህብረተሰቡ ላይ የግንዛቤ ስራ ነው የተሰራው። በዚህም በአዲስ አበባ ከተማ ውስጥ ለ1.5 ሚሊዮን ህዝብ በጽዳት አስተዳደር ዙሪያ ግንዛቤ ተፈጥሯል ማለት ነው። ከዚህም በተጨማሪ ደግሞ የተለያዩ የደንብ ጥሰቶችን የሚፈጽሙ ግለሰቦችና ድርጅቶች ላይ የተለያዩ እርምጃዎች ተወስዷል። በዚህ 5 ወር ውስጥ 266 ድርጅቶችና ከ19 ሺህ በላይ ግለሰቦች የደንብ መተላለፍ ፈጽመው ቅጣት ተፈጽሞባቸዋል። ከነዚህም ከቅጣቱም እንግዲህ ቅጣት ሲፈጸም አንዳንዴ አላግባብ የተገኙ ንብረቶችም ወደዚህ ይገባሉ። 9 ሚሊዮን የሚደርስ ንብረትም ወደዚህ እንዲገባ ተደርጓል። ከዚህ ባሻገር 103 ሚሊዮን ብር ደግሞ በዚህ በቅጣት ተጥሎ ተሰብስቦ ለልማቱ ተጨማሪ አቅም እንዲሆን ተደርጓል ማለት ነው። ለውጥ መጣ የተባለውም ነገር ምንድነው? በህብረተሰቡ ዘንድ ስለ ጽዳት፣ ስለ ኮሪደር ልማት አጠቃቀም ግንዛቤው በስፋት እንዲፈጠር ተደርጓል። ይሄ እንደ ለውጥ ተወስዷል። እርምጃም እየተወሰደ ነው። ሰውም አሁን አውቆት በአግባቡ ንብረቴ ነው ብሎ እየጠበቀው እንደሆነ ተነግሯል። ነገር ግን ይህ በቂ እንዳልሆነና በተጨማሪ ደግሞ አሁንም አጠናክሮ መቀጠል እንደሚገባ፣ በተለይ በሁለተኛው ምዕራፍም አሁን የኮሪደር ልማት እየተስፋፋ ስለሆነ ይህንኑ ስራ አሁንም በቅንጅት በጥሩ ሁኔታ ማስቀጠል እንደሚቻል እንደሚገባም ተገልጿል። ቅንጅቱ ግን ውጤት እንዳመጣ ተገልጿል ማለት ነው። ይሄ
እናመሰግናለን መሐመድ፣ መልካም ቀን።
የሪፖርተሮቻችን የቀጥታ መረጃዎች ይቀጥላሉ። ወደ ሌላ በዝርዝር ወደ ያዝነው ዘገባ እንለፍ። የንብረት ታክስ ረቂቅ አዋጅ በከተሞች ያለውን የመሰረተ ልማት ተደራሽነት ለማሳደግና የከተሞችን አቅም ለማጠናከር ከፍተኛ ፋይዳ እንደሚኖረው ተገለጸ። በረቂቅ አዋጁ ዙሪያ ውይይት ተካሂዷል። አባዲ ወይናይ።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በንብረት ታክስ ረቂቅ አዋጅ ላይ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ አካሂደዋል። የከተሞች አቅም ለማጠናከርና ለነዋሪዎች የሚሰጡት የመሰረተ ልማት አገልግሎት ለማሳደግ ረቂቅ አዋጁ አስፈላጊ ስለመሆኑ ተጠቅሷል። የውይይቱ ተሳታፊዎችም በቀረበው ረቂቅ አዋጅ ዙሪያ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
እኛም ከፍለን ባለቤቶቹም ወደፊት በሚከፍሉበት ወቅት double taxation እንደሚሆን፣ ተደራራቢም ሊሆን እንደሚችል ይታመናል። ስለዚህ ገና በግንባታ ላይ ያሉ ቤቶችም አዋጅ ውስጥ፣ ረቂቅ አዋጅ ውስጥ እንደተጠቀሰው ይከፈላል የሚል ስላለ፣ በዚህ ሁኔታ ላይ ለባለቤቱ ባልተላለፈበት ሁኔታ መክፈሉ ራሱ አግባብነት የለውም የሚል እምነት ነው ያለን።
ሪል ስቴቱ በነሱ እጅ ባለበት ጊዜ በጨመረው ዋጋ ላይ ይከፍላሉ። ባለቤት ሆኖ ደግሞ ከዛ ጊዜ በኋላ በጨመረው ዋጋ ላይ ይከፍላል። ስለዚህ ምንም የሚደራረብ ነገር የለውም ማለት ነው። ይዞታው ሪል ስቴት ጋር ባለበት ጊዜ ያኔ በጨመረው ዋጋ ላይ ይከፈላል። አልፎ ደግሞ ባለሀብቱ ጋር ሲደርስ እንደዚሁ የሚከፈል ይሆናል እና በዚህ ደረጃ በጣም በጥንቃቄ የታክስ base ኡን እንዲያሰፋ ግን ደግሞ አነስ ብሎ እንዲጀምር የተደረገ መሆኑን ማንሳት እፈልጋለሁ።
ከ social protection አገልግሎት አኳያ ታይቶ አካል ጉዳተኛው exempted ከሚሆነው የህብረተሰብ ክፍል ውስጥ ቢካተት ተገቢ ይሆናል የሚል አቋም አለን።
የአካል ጉዳተኞች ሀብት አያፍሩ የሚል እይታ ግን መያዝ ያለብን አይመስለኝም። ሀብት ማፍራት አለባቸው። ካፈሩና ደግሞ ሀብት ካከማቹ በዛው መጠን ታክስ መክፈል ይኖርባቸዋል።
የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ አዋጁ በከተሞች ያለውን የገቢ አቅም በማጎልበት የተሻለ አገልግሎት ለመስጠት የሚያግዝ ነው ብለዋል።
ተግባራዊ ሲደረግ ከተሞች አሁን ካላቸው አመቺነት የበለጠ ምቹ የሚሆኑበት፣ economically ም የበለጠ vibrant እንዲሆኑ የሚደረግበትና የዜጎችን ጥያቄ፣ በጣም ከፍተኛ የሆነ የዜጋ ጥያቄ አለ። ያንን አቅም በፈቀደ መንገድ ለመመለስ የሚያስችል ነው የሚል እምነቱ አለን።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ ረቂቅ አዋጁ በሀገሪቱ ከተሞች ገጽታ መሻሻል ላይ የራሱን አበርክቶ የሚጫወት መሆኑን ጠቅሰዋል።
በአስረጅ መድረክ ያገኘነው ማብራሪያ አለ። ዛሬም በተጨማሪ እኛ ያገኘነው ማብራሪያ አለ። ይህንን ከጠቅላላ ካለፉት ሕጎችና ከወደፊት አጠቃላይ ጠቀሜታውን ጭምር አገናዝበን የውሳኔ ሀሳብ ማዘጋጀት የሚያስችል ግብአት ነው ያገኘነው።
ረቂቅ አዋጁ በዋናነት በመሬትና በህንፃ ወይም በቤት ላይ ተግባራዊ የሚደረግ መሆኑን ተጠቁሟል።
ወደ ሌሎች ጉዳዮቻችን ነው የምንሻገረው። የጥጥ ልማትና የጨርቃጨርቅ ኢንዱስትሪ ልማት ላይ ያተኮረ ቀጠናዊ የባለድርሻ አካላት ውይይት በአዲስ አበባ እየተካሄደ ነው። ውይይቱ በኢትዮጵያና በቀጠናው በተለይም ከጥጥ ልማት ጋር ተያይዞ የሚታዩ ችግሮችን ለመፍታት የሚያግዝ ነው ተብሏል። በዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ በቀጥታ መስመራችን ላይ መለሰ አምዴ ይገኛል። መለሰ፣ እንዴት ውለሃል? ውይይቱን ስትከታተል ነበረ። እንደ ሀገር በኢትዮጵያ ከጥጥ ልማት ስራ ጋር ተያይዞ የሚነሱ ችግሮችን ለመፍታት ምን እየተሰራ ነው?
አመሰግናለሁ። እንግዲህ በዛሬው ዕለት በጥጥ ልማትና በጨርቃጨርቅ ኢንዱስትሪ ልማት ላይ ያተኮረ ውይይት በዚህ በአዲስ አበባ እየተካሄደ ነው የሚገኘው። እንደሚታወቀው ኢትዮጵያ ሰፊ መሬት ለጥጥ ልማት የሚሆን አላት። ከ3 ሚሊዮን ሄክታር የሚሆን ለጥጥ ልማት ምቹ የሆነ የመሬት አቅርቦት ቢኖራትም፣ ይሁን እንጂ ሀገሪቱ ከዚህ ከ3 ሚሊዮን ሄክታሩ 3% የሚሆነውን ብቻ ነው እያመረተች የምትገኘው። ሙሉ ለሙሉ ያላትን የመሬት አቅርቦት መጠቀም ከቻለች ደግሞ ከ3 እስከ 4 ሚሊዮን ቶን ጥጥ በአመት ማምረት ትችላለች። የሀገር ውስጥ ለጨርቃጨርቅ ኢንዱስትሪን ጨምሮ ለጥጥ ግብአትን የሚጠቀሙ ኢንዱስትሪዎች ተርፎ ለውጭ ገበያ እና ለውጭ ምንዛሪ ግኝት የሚሆን ሀብት ማግኘት እንደምትችል ነው የተጠቀሰው። ይሁን እንጂ ሀገሪቱ ከዚህ ዘርፍ ተገቢውን ጥቅም ማግኘት ባለመቻሏ እና እዚህ ዘርፍ ላይ ያተኮረ ልማት ማከናወን ባለመቻሏ በየአመቱ በርካታ የውጭ ምንዛሪን ወጪ በማድረግ ወደ ሀገር ውስጥ ለጨርቃጨርቅ ኢንዱስትሪ የሚሆን ግብአትን ጥጥን ታስገባለች ማለት ነው። ከማስገባትም በዘለለ ደግሞ የሀገሪቱ የጨርቃጨርቅ ኢንዱስትሪን እንዳያድግ ወይም ነው እንዲቀጭጭ ትልቁን ሚና ተጫውቷል። የጥጥ ምርት ተገቢውን ትኩረት ባለማግኘቱ ማለት ነው። እንደ ባንግላዴሽ ያሉ ትናንሽ ሀገራት እንኳን በአመት ከጥጥ ምርት ከ42 ቢሊዮን ዶላር ገቢ ማግኘት ይችላሉ ማለት ነው። የጨርቃጨርቅ ምርት ላይ ተሰማርተው ኢትዮጵያ ይህንን ማከናወን ባለመቻሏ ደግሞ ሀገር ኢንዱስትሪን ከማቀጨጭ በዘለለ ደግሞ ከዘርፉ ተገቢውን ጥቅም አለማግኘቷ ነው የተጠቆመው። እዚህ ዘርፍ ላይ በርካታ ዓለም አቀፍ የፋይናንስ ተቋማትና በዘርፉ ላይ የሚሰሩ ባለድርሻ አካላትን በዚህ መድረክ ላይ ተሳትፎ በኢትዮጵያና በምስራቅ አፍሪካ በተለይም ጥጥ አምራች የሆኑ አካባቢዎች ላይ የሚገጥመውን ችግር ለመፍታት የሚያግዝ የጋራ ውይይት ነው በዚህ መድረክ ያካሄዱት። በቀጣይም ኢትዮጵያ ከሌሎች ሀገራት በተለይም እንደ ደቡብ አፍሪካ ካሉ ሀገራት በዚህ ዘርፍ ላይ በስፋት ጥጥ ምርት ላይ የሚሰሩ ሀገራት ላይ ያለውን ተሞክሮ በመውሰድ ረገድ እየሰራች እንደምትገኝ ነው የተጠቆመው። ይህም በተለይም መንግስት የግብርናው ዘርፍ ላይ የሰጠውን ትኩረት ወደ ተግባር ለመቀየር እየሰራ ነው የሚገኘው ተብሏል። ከግብርና ሚኒስቴር የመጡ ባለድርሻ አካላትም እዚህ ጥጥም በዋናነት ትኩረት ከተሰጠ አካል ነው ተብሏል። ከኢንዱስትሪ ሚኒስቴር የመጡ ባለድርሻ አካላትም ኢትዮጵያን ወክሎ ማለት ነው በአሁኑ ወቅት የተለያዩ ኢንዱስትሪ ፓርኮች በጨርቃጨርቅ ምርት ላይ በስፋት እየሰሩ ነው የሚገኙት። ለባለሀብቶች ምቹ የሆኑ ኢንዱስትሪ ፓርኮች አሉ። ተገቢውን የጥጥ ምርት ትኩረት ከሰጠን የጨርቃጨርቅ ኢንዱስትሪውንም በስፋት መጠቀም እንችላለን የሚሉ ውይይቶች እና መልእክቶችም በዚህ መድረክ ላይ ተላልፈዋል።
እናመሰግናለን መለሰ። መልካም ጊዜ።
በኦሮሚያ ክልል በኢሉ አባቦር ዞን በሻይ ልማት ኢኒሼቲቭና በሌማት ትሩፋት እየተከናወኑ የሚገኙ ተግባራት በምርጥ ተሞክሮ የሚወሰዱ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተናገሩ። ሚኒስትሩ በኦሮሚያ ክልል በኢሉ አባቦር ዞን የተለያዩ የልማትና የመልካም አስተዳደር ስራዎችን ጎብኝተዋል። ሚፍታህ አብዱልቃድር ተጨማሪ ዘገባ ይዘዋል።
በኢሉ አባቦር ዞን ገበያ ተኮር የግብርና ምርቶችን በስፋት በማምረት የምግብ ዋስትናን ለማረጋገጥ እንደ ሀገር የተያዘውን ግብ ለማሳካት የሰብል፣ የሻይና የቡና ልማት እንዲሁም የሌማት ትሩፋት ስራዎችን የማስፋት ተግባር እየተከናወነ እንደሚገኝ የዞኑ አስተዳደር ገልጿል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትርና የብልጽግና ፓርቲ ስራ አስፈጻሚ አባል ዶክተር ተስፋዬ ቤልጂጌም በኢሉ አባቦር ዞን የልማትና የመልካም አስተዳደር ስራዎችን ተመልክተዋል። ሚኒስትሩ በተለያዩ ዘርፎች በዞኑ በመከናወን ላይ የሚገኙ ተግባራት በአርአያነት የሚጠቀሱ ናቸው ብለዋል።
በአጭር ጊዜ ውስጥ በጣም ብዙ አርሶ አደሮች፣ በጣም ብዙ ወጣቶች ተደራጅተው ወደዚህ ስራ ገብቷል። እናም የሻይ ዙሪያ ላይ የተጀመረው ስራ እንደ ሀገር እንደ ተሞክሮ ሊወሰድ እንደሚችል አይተነዋል። የማር ምርቱ በዘመናዊ መንገድ ተጀምሯል። ብዙዎቹ ስራዎች እጅግ በጣም አስደናቂዎች ናቸው። ለሀገር ጭምር ተሞክሮ ይሆናሉ ብለን እናምናለን።
በኦሮሚያ ክልል አዲስ ተግባራዊ የተደረገው የቀበሌ አደረጃጀትም የመልካም አስተዳደር ችግሮችን የሚፈታ መሆኑን መመልከታቸውንም ተናግረዋል።
የመንግስት አስተዳደር ወደ ህዝቡ ወርደው የህዝብ አገልግሎትን ለማቀላጠፍ ታስቦ በጣም በዝርዝር ጥናት ላይ የተመሰረተ ስራ ነው የተሰራው። በቀበሌ ደረጃ ያለውን የተሻሻለውን አደረጃጀት አይተናል። የህዝቡ ግብረ መልስም በጣም ጥሩ ነው። መልካም አስተዳደር ችግሮችን እንፈታለን ተብሎ በመንግስት ደረጃ የተቀመጠው አቅጣጫ በትክክል መሬት ላይ እየተተገበረ እንዳለ አይተናል።
የኢሉ አባቦር ዞን ዋና አስተዳዳሪ አቶ እንዳልካቸው ተፈሪ በዞኑ የልማት ኢኒሼቲቮችን በማስፋት የምግብ ዋስትናን ለማረጋገጥና ሰፊ የስራ ዕድል ለመፍጠር ታስቦ እየተሰራ መሆኑን ተናግረዋል።
125,000 ነበር ባለፈው አመት፣ ዘንድሮ ወደ 187,000። አሁን እዚህ ላይ ወጣቶች አንደኛ ማሩ ራሱ በማምረት፣ ይሄውን በማህበር ነው የተደራጁት። ሁለተኛ ቀፎውን ራሱ መስራት። ከዚህ በፊት ባህላዊ ዘዴ ነበር፣ እንጨት ላይ የሚሰቀለው አለ። እሱ productivity ም የለውም፣ ብዙ ማርም የለውም። አሁን የማር productivity በዚህም ይጨምራል። አሁን ጎሬ ላይ ትልቅ cluster አለ። እሱ ወደ ሱዳን ወደ ቻይናም ኤክስፖርት ይደረጋል።
የኢሉ አባቦር ዞን በቀጣዮቹ 2 ዓመታት የአርሶ አደሩን ገቢ ለማሳደግ፣ ሰፊ የስራ ዕድል ለመፍጠርና የውጭ ምንዛሪ እንዲያስገኝ ለማስቻል 15,000 ሄክታር መሬት ላይ የሻይ ተክል ለማልማት ታቅዶ እየተሰራ መሆኑም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢሉ አባቦር መቱ።
በአሶሳ ከተማ በስጋና በእንቁላል ዶሮ እርባታ ዘርፎች የተሰማሩ ሴቶች የተሻለ ውጤት እያገኙ ስለመሆናቸው ተናገሩ። የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮም ሴቶችን በማደራጀት ወደ ስራ እንዲገቡ እየሰራ ስለመሆኑ አስታውቋል። በእስካሁኑ ሂደትም ከ16 ሺህ በላይ ሴቶችን በማደራጀት ወደ ስራ መግባታቸው ተጠቁሟል። ጀማል አህመድ።
የአሶሳ ከተማ ነዋሪዎቹ እነ ወይዘሮ አለም አህመድ በማህበር ተደራጅተው በእንቁላል ዶሮ እርባታ በመሰማራት ራሳቸውን ለመለወጥ ተግተው በመስራት ላይ ይገኛሉ። ሴቶቹ በተፈጠረላቸው የማህበር አደረጃጀት የሚያከናውኑት ስራ ተስፋ ሰጪ መሆኑን ይናገራሉ።
እዚህ ማህበር ከጀመርን ሁለተኛ አመታችን ላይ ነው ያለነው። አንድ አመት የጫጩት ዶሮ አምጥተን የስጋ ዶሮ ሸጥን እያለ ያው ኪሳራ የለብንም። ትርፍ ግን ምክንያቱም የመጀመሪያ ስለሆነ ብዙ ትርፍ አላገኘንም። ከምንም በላይ የት አሉ ብለው በየሰፈራችን መጥተው መርጠው ምንም ስራ አጦችን መልምለው እዚህ ላደረሱን ሴቶችና ህጻናት ከምንም በላይ እናመሰግናለን።
እኛ እንግዲህ ከዚህ ተነስተን ደግሞ ከፍ ያለ ስራ ሰርተን አሁን በዶሮ ጀምረናል። በበግ፣ በከብት፣ በወተት፣ በቅቤ ሰርተን መለወጥ ነው የምንፈልገው እኛ።
ቆጠባዬን አንስቼ ብሬን እያሻሻልኩኝ አሁን ደግሞ ወደ እርባታ አዙር ያለው እርባቶቼ አሉኝ። እርባቶቼ በጣም ደህና ሆኖልኛል። አልሐምዱሊላህ ስኬታማ ሁኛለሁ።
የአሶሳ ከተማ ሴቶችና ማህበራዊ ጉዳይ መምሪያም የከተማው ሴቶች በማህበር ተደራጅተው ወደ ስራ እንዲገቡ ድጋፍና ክትትል እያደረገ መሆኑን የስርዓተ ጾታ ባለሙያዋ ወይዘሮ ሀዋ መሐመድ ገልጸዋል።
10ሩም ቀበሌ የ awareness ስራ እንሰራለን። ሴቶች ከቤት ወጥተው ስራ መስራት እንዳለባቸው ግንዛቤ መስጫ መድረክ አለን። የቡና ጠጡ ፕሮግራም አለ። በዛ ፕሮግራም ላይ awareness እንፈጥርላቸዋለን። ፍላጎት ያላቸው ሰዎች ከተለያዩ በኋላ ምን ያስፈልጋቸዋል የሚለውን ነገር መረጃ ይዘው ወደ ጥቃቅን አነስተኛ ሄደው እንዲደራጁ opportunity እናመቻቻለን።
የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አለምነሽ ባስ ከ16,000 በላይ ሴቶች በተለያዩ ማህበራት መታቀፋቸውን ተናግረዋል።
ከ1,000 በላይ የሆኑ አደረጃጀቶች አሉ። ከ16,000 በላይ የተደራጁ አባላቶች አሉን። እነዚህ በገቢ ማስገኛ ውስጥ ተካተው እየሰሩ ያሉበት ሁኔታ አለ። ራሳቸውንም እየቀየሩበት ያለው ሁኔታ አለ። ከዚህ እርባታን፣ ንብ ማነብ ብዙ ነገሮች እየሰሩ ያሉበት ሁኔታ አለ። ከዚህ ከወርቅ ማዕድን ጋርም ተያይዞ እየሰሩ ያሉበት ሁኔታ አለ።
በሴቶች ላይ የሚስተዋሉ ችግሮችን ለመቅረፍ ቢሮው ትኩረት ሰጥቶ እየሰራ ስለመሆኑም ኃላፊዋ ተናግረዋል።
አሁን ታች ላይ ያሉ እነዚህ ከጎጂ ልማዳዊ ድርጊት ጋር ተያይዞ መብቶቻቸውን ደግሞ አውቆ በመብቶቻቸው መሰረት ስራ ውስጥ ከመግባት ጋር ተያይዞ የጠባቂነት መንፈሶች አሉና እነሱን ችግር ቀርፈን ቀጣይ ደግሞ ሴቷም ሆነ ወጣቱ ተጠቃሚ የሚሆንበትን ሁኔታ የምንፈጥርበት ሁኔታ ይኖራል ብዬ አስባለሁ።
በገቢ ማስገኛ ዘርፎች በማሰማራት ውጤታማ እንዲሆኑ የተጀመሩ ስራዎች ተጠናክረው እንደሚቀጥሉም ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የኢትዮጵያ ኤሌክትሪክ አገልግሎት ዘመናዊ ቴክኖሎጂዎችን በመጠቀም የኤሌክትሪክ ኃይልን በማቅረብ ሂደት የሚያጋጥሙ ተግዳሮቶችን በዘላቂነት ለመፍታት የሚያስችሉ ተግባራትን እየሰራ መሆኑን አስታውቋል። በተገልጋዮች የሚነሱ ቅሬታዎች ተገቢነት አላቸው ያለው የአገልግሎት ተቋሙ ችግሮችን በተጨባጭ ለመፍታት የሚያስችሉ ተግባራት ተጠናክረው እንደሚቀጥሉም ተናግሯል። ህይወት አበበ።
ለህብረተሰቡ አገልግሎት ከሚሰጡ ተቋማት መካከል ቅሬታ የማያጣው ሆኖ ለበርካታ ዘመናት ቆይቷል። የኢትዮጵያ ኤሌክትሪክ አገልግሎት በተገልጋዮቹ የሚቀርቡበት አቤቱታዎችም በዋናነት ከመስመር መቆራረጥና ቀልጣፋነት ከጎደለው አገልግሎት አሰጣጥ ጋር ይዛመዳል።
ላለፈው 3 ወር ወደ 7,000 አካባቢ የሚሆኑ የመብራት የመቆራረጥ ሁኔታዎች፣ ክስተቶች ነበሩ። እነዚህ የተቆራረጡበት ለምንድን ነው ብለን ወደ አምስት የተለያየ የሚቆራረጡበትን ምክንያቶች identify አድርገን ከ47% በላይ የሚሆነው መቆራረጥ የሚከሰተው ከዛፍ ኬብል ላይ ከመውደቅ ወይንም ደግሞ pole ኦቹ ከማርጀት፣ ገመዶቹ በስነስርዓት ተወጥረው ባለመቀመጣቸው፣ ይህንን በ2 ወር ውስጥ መፍታት አለብን ብለን ትልቁ 47% የሚወስደውን የመቆራረጥ ችግር የሚያመጣውን ምክንያት identify አድርገን ይህንን ለመስራት የኢትዮጵያ ኤሌክትሪክ አገልግሎት በከፍተኛ ሁኔታ እየሰራ ነው ያለው።
ሌላው የኢትዮጵያ ኤሌክትሪክ አገልግሎት የሚነሳበት ቅሬታ ከቆጣሪና ትራንስፎርመር አቅርቦት ጋር የሚገናኝ ነው። ይህንን ችግር ግን የሀገር በቀል ትራንስፎርመር አምራቾችን ተሳታፊ በማድረግ እየተፈታ እንደሚገኝ ነው አገልግሎቱ የሚገልጸው።
በአሁኑ ሰዓት የትራንስፎርመር ሁኔታ በከፍተኛ ሁኔታ እየተሻሻለ ነው ያለው፣ አቅርቦቱን በተመለከተ ማለት ነው። አዲስ ለሚጠይቁት እየሰጠን ያለ ነው። ይሄ ለምንድን ነው ሊሻሻል የቻለው? አገር በቀል የሆኑ ትራንስፎርመር የሚያመርቱ አምራቾች አሉ። እነሱ ትራንስፎርመር እያቀረቡ ነው ያሉት። ቆጣሪም በተመለከተ ምንም ችግር የለም። አሁን
አገልግሎቱ በተለያዩ መንገዶች ከተገልጋዮቹ አስተያየቶችን በመቀበል ላይ እንደሚገኝ የገለጹት ኢንጂነር ሽፈራው ተሊላ የኤሌክትሪክ የጥገና አገልግሎት ተግባር ተፈጻሚነትን ለማረጋገጥ የዘመኑ መተግበሪያዎች እየበለጸጉ እንደሆነም ተናግረዋል።
ለደንበኛ accessible መሆን አንዱ የግንኙነት ስርዓቱ ነው። ሁለተኛ የሞባይል application ም develop እያደረግን ነው። ደንበኞች በሞባይል app ጥያቄ ያቀርባሉ። ቀደም ሲል በነበረው አሰራር አሁን ስንሰራበት የነበረው ማለት ነው። ደንበኛ ጥያቄ በስልክ ያቀርባል። ተሰርቶለታል፣ አልተሰራለትም፣ ጥያቄ ተመልሷል፣ አልተመለሰም የሚሉት ነገሮች ለመከታተል በጣም አስቸጋሪ ነበር። አሁን ግን ያለው እያለማ ነው ያለነው ስርዓት closed loop የሆነ ሙሉ በሙሉ ከአገልግሎት ከጥያቄ ጀምሮ ያ አገልግሎት ደግሞ በእኛ በኩል በፈጻሚዎች መሰራቱን፣ ምላሽ ማግኘቱን፣ ምላሽም ካገኘ በኋላ ደንበኛው እንደገና መልሰን የምንጠይቅበት empowered ይሆናል። አገልግሎቱን አግኝቻለሁ አላገኘውም፣ ምክንያቱም ክፍተቶችን ቢኖሩ ወዲያው ለማስተካከል የሚያመች አይነት አሰራር ነው እና በዚህ አመት ይህን ተግባራዊ እናደርጋለን ብለን እየሰራን ያለ ነው። ይሄ የደንበኞችን እርካታ ለማሳደግ።
የኢትዮጵያ ኤሌክትሪክ አገልግሎትን በስሩ አቅፎ በርካታ የሪፎርም ስራዎችን እያከናወነ የሚገኘው የኢትዮጵያ ኢንቨስትመንት ሆልዲንግ የአገልግሎቱ ትርፋማነትና ተደራሽነት እንዲያድግ እየሰራ እንደሚገኝም ገልጿል።
እንግዲህ የኢትዮጵያ ኤሌክትሪክ አገልግሎት ሁለት ነገሮች ላይ ተመስርቶ ነው ስራውን የሚሰራው። አንደኛ እንደ commercial entity፣ እንደ አትራፊ ድርጅት ስራውን ይሰራል። ይሄ ነው ዋናው የሚጠበቅበት፣ ከኢትዮጵያ ኢንቨስትመንት ሆልዲንግም የሚጠበቅበት ይሄ ነው፣ አትራፊ ሆኖ ስራውን እንዲሰራ። በሌላ side ደግሞ የመንግስት የብርሃን ተደራሽነት ወይም የመብራት ተደራሽነትን ፖሊሲ እንዲያስፈጽም ደግሞ expect ይደረግለታል።
በኢትዮጵያ የኤሌክትሪክ አገልግሎት እየተተገበሩ በሚገኙ ዘመናዊ ቴክኖሎጂዎች የኤሌክትሪክ ኃይልን በማቅረብ ሂደት የሚያጋጥሙ ተግዳሮቶችን በዘላቂነት ለመፍታት እየተሰራ መሆኑም ተገልጿል።
ወደ ውጭ ዜናዎች አለፍን። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያለምንም ቅድመ ሁኔታ በጋዛ የተኩስ አቁም እንዲደረግ ውሳኔን አሳለፈ። ከ193ቱ አባል ሀገራት 158ቱ ናቸው ለተኩስ አቁሙ ድጋፋቸውን የሰጡት። 9 ሀገራት የቀረበውን ሀሳብ ሲቃወሙ 13ቱ ደግሞ ድምጽ ከመስጠት ታቅበዋል። ከተቃወሙት 13 ሀገራት መካከል እስራኤልና አሜሪካ ይገኙበታል። 14 ወራትን ባስቆጠረው የጋዛው ጦርነት ከ44 ሺህ የሚልቁ ሰዎች ሲገደሉ ከ100 ሺህ በላይ የሚሆኑት ደግሞ ቆስለዋል ሲል የዘገበው አፍሪካ ኒውስ ነው።
ሩሲያ ዜጎቿ አሜሪካንን ጨምሮ ወደ ምዕራብ ሀገራት እንዳይሄዱ አሳሰበች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ጉዞው ዜጎቻችንን ለችግር ሊያጋልጥ ይችላል ብለዋል። ቃል አቀባዩዋም ከካናዳ ውጭ የምዕራቡ ዓለም ያሏቸውን ሌሎች ሀገራት በስም አልጠቀሱም። የሩሲያና የአሜሪካ ዲፕሎማቶች እንደሚሉት ከፈረንጆቹ 1962 የኩባ የሚሳይል ቀውስ በኋላ የሁለቱ ሀገራት ግንኙነት የሻከረ በሚባል ደረጃ የሚገኝ ነው። ዘገባው የኤኤፍፒ ነው።
ዜና ኢትዮጵያ ከመላው ኢትዮጵያ ዓለም አቀፍ ጉዳዮችንም አካቶ አሁንም እንደቀጠለ ነው። የ6 ሰዓቱን አበይት ጉዳዮች ዳግም እናስታውሳችሁ።
በቱርኩ ፕሬዝደንት ረሴፕ ጣይብ ኤርዶዋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና ሶማሊያ ድርድር በስምምነት ተጠናቀቀ።
የንብረት ታክስ ረቂቅ አዋጅ በከተሞች ያለውን የመሰረተ ልማት ተደራሽነት ለማሳደግና የከተሞችን አቅም ለማጠናከር ከፍተኛ ፋይዳ እንደሚኖረው ተገለጸ።
የኢትዮጵያ ኤሌክትሪክ አገልግሎትም በተገልጋዮች የሚነሱ ቅሬታዎችን ለመፍታት ዘመናዊ ቴክኖሎጂዎችን በመጠቀም እንደሚሰራ አስታወቀ።
ከውጪ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ያለምንም ቅድመ ሁኔታ በጋዛ የተኩስ አቁም እንዲደረግ ውሳኔ አሳለፈ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ቀጥሎ የዜና ኢትዮጵያን የቢዝነስና ስፖርታዊ መረጃዎች ትከታተላላችሁ። አብራችሁን ሆኑ።